ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ሳምንታዊ የሳቴላ ሾው ፕሮግራማችን ነው። በዛሬ ፕሮግራማችን በቦሌ በማግኖሊያ ሆቴል የጸደይ የሬዲዮ ፕሮግራም አንደኛ ዓመትን በማስመልከት ፕሮግራሞችን እየተከታተልን ወደ እናንተ ለማቅረብ በማግኖሊያ ሆቴል ተገኝተናል። ዛሬ እጅግ በጣም ቆንጆ ትልቅ ፕሮግራም ይኖራል። ውስጥ ያለውን ፕሮግራም እየተከታተልን ወደ እናንተ የምናቀርብ ይሆናል። የዛሬውን ፕሮግራም እየተከታተልኩ ወደ እናንተ የማቀርበው እኔ አዲስ ሮትመር ነኝ። ከፕሮግራሞቻችን ጋር መልካም ቆይታ፣ መልካም ጊዜ።
እንደምን ዋላችሁ፣ ዜና እናሰማለን
ሲል አያቶቻችን ቅን ነበሩና ጋቢና ነጠላቸውን እያጣፉ ዜናውን ሲሰሙ ገና እንደምን ዋላችሁ ሲል እግዚአብሔር ይመስገን የሚሉ ይመስለኛል አያቶቻችን። ዜናው ይቀጥላል። በወቅቱ ቀዳማዊ ንጉሠ ነገሥት አፄ ኃይለሥላሴ ከሞስኮ የሥራ ጉብኝት በሰላም ወደ መናገሻ ከተማቸው አዲስ አበባ ገብቷል። አያቶቻችን አሁንም ንጉሳችን ሺህ ዓመት ይንገሱ እንኳን በሰላም መጡልን ይሉ ይመስለኛል። ዜናው ይቀጥላል። ቀዳማዊ ንጉሠ ነገሥት አፄ ኃይለሥላሴ በጎርፍ ለተጎዱ የእንግሊዝ መንግስታት ብርና ብርድ ልብስ ላኩ ይላሉ። ይሄ ትክክለኛ ዜና ነው፣ አድርገነዋል። አጨብጭቡላቸው። እንዲህ እያለ አያቶቻችን እልል ንጉሳችን ሺህ ዓመት ይንገሱ ደግ እኮ ናቸው ይባባላሉ ጎን ለጎን። ታዲያ እንደጀመረው የሬዲዮ ሂደት የኮሪያና የኮንጎ ዘማቾች ደርሰው ሲመጡ ሬዲዮ በቀላሉ ወደ የቤቶቻችን ወደ አባቶቻችን ቤት መግባት ጀምሯል። ይህን decor ዝም ብለን አይደለም ያደረግነው። ሬዲዮ፣ ቴሌቪዥን የመሳሰሉት ነገሮች እያንዳንዳችን ቤት ውስጥ ብርቆች ነበሩ። ዳንቴል ለብሰው ነበር የሚቀመጡት። አባቶቻችን ካልመጡ አይከፈቱም። በሰፈራችን ውስጥ የነበሩ ሰዎች ቴሌቪዥን ካላቸው ብርቅ ነበረ ማለት ለማየት ራሱ ወልውለን ነበር የምናየው። ሰም ተለቅልቆ ታስታውሳላችሁ አይደለ? እንደ ዛሬ ቀላል አልነበረም። ከዛ በመቀጠል የሬዲዮ ሂደት በመሄድ ከዛ በፊት በሬዲዮ ፕሮግራማችን በአፄ ኃይለሥላሴ ጊዜ ይሰሙ ከነበሩ አንድ ሙዚቃ እስኪ ለጥቂት ደቂቃ። Yes. ነፃነት ክብር አገኘው እያለ የቀጠለው ይህ የሬዲዮ ታሪክ በደርግ መንግስትም ይቀጥላል። ደርግ ሲመጣም አዋጆች፣ ትዕዛዞች ይተላለፉበት ነበረ። በወቅቱ የነበረው ዜማን ደግሞ ትንሽ ሰማ አድርገን እንመለሳለን። በእድገት በህብረት እንዝመት ወንድና ሴት ሳንል እያለ ይህ ታሪክ ወይንም ደግሞ ይህ ዜማ ይከናወን የነበረው በ1967 ዓመተ ምህረት ታህሳስ 12 19 ነው። ዜናዎቹም ስንገምታቸው እንዲህ ይላሉ። ታህሳስ 12 1967 ዓመተ ምህረት ከ10ኛ ክፍል በላይ እስከ ዩኒቨርሲቲ ያሉ 60 ሺህ ተማሪዎች በመላው አገሪቱ የእድገት በህብረት የእውቀት ስራ ዘመቻ ተሰማሩ። ይህ ዘመቻ በከፍተኛ የስልጣን ኃላፊነት ቦታ የመሩት ሻምበል ፍቅረስላሴ ወግደረስ እንደተናገሩት ህብረተሰቡን ለማንቃት ከፍተኛ አስተዋጽኦ እመርታ እንዳለው ተናግሯል። እያለ እያለ በዛው እየቀጠለ የሬዲዮ አብዮት በርካታ ውጣ ውረዶችን በማለፍ ከደርግ መንግስት ጋር በርካታ ዓመታትን አሳልፎ ወደ ኢህአዴግ ተዘዋወረ። በዚያን ወቅት ደግሞ ታጋዮቹ ሬዲዮ ጣቢያውን ሲቆጣጠሩ ከ34 ዓመት በፊት ልክ ከጠዋቱ 1 ሰዓት ላይ ከኢትዮጵያ ብሔራዊ ሬዲዮ አገልግሎት እንዲህ ሲል ተሰማ። ለዘመናት የህዝብ የወለደው ጀግናው የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የአዲስ አበባ ሬዲዮ ለሰፊው ህዝብ ጥቅም ሲል ተቆጣጥሮታል። ግንቦት 20 1983 ብሎ በዛ ዘመን ደግሞ ትንሽ የሰማነው መዝሙር ይቀጥላል። እያለ እያለ የዲጂታል ዘመን መምጣት ጋር በተያያዘ በኢትዮጵያ የሬዲዮ ስርጭት ለውጥ አሳይቷል። በ1990 ዓመተ ምህረት የኤፍኤም መጀመር የተሻሻለ የድምፅ ጥራትና ሰፋ ያለ የፕሮግራም አማራጮችን አምጥቷል። በተጨማሪም የኢንተርኔትና ኦንላይን ስርጭት አገልግሎት የሬዲዮ ጣቢያዎች ከመልክዓ ምድር ድንበሮች በዘለለ ዓለም አቀፍ ታዳሚ ዘንድ ለመድረስ አዳዲስ መንገዶችን ከፍተዋል። ልክ እንደ ዘመኗ ወጣቶች social media ን ሳይሆን የጥንት የጠዋቱን ሬዲዮ ለመምረጥና ለመስራት ወሰነች። እናም አደረገችው። ከመጀመሪያው በፊት ግን አንድ ቦታ ከኔ ጋር እንገናኝ ነበረ። እዚህ ያሰባሰበችን እስከ ዳር እና ፈራ ተባ እያለች መታ ትንሽ ሳክሴ ነፍቼ ነበር። እዛ ማለት ጎርሬ ነበር፣ ሚዲያ ላይ ነው የምሰራው ምናምን ብዬ ማለት ነው። ፈራ እያለች ብላ መታ ሚዲያ ላይ ነው የምሰራው ብለህ ነበር አይደል አለችኝ። ያው ሬዲዮ መጀመር ፈልጌ ነበር አለችኝ። Okay፣ የሚያስፈልጉ ነገሮች እንደዚህ ናቸው፣ እንደዚህ ናቸው፣ struggle አለው ምናምን ትንሽ አከባበርኩና ነገርኳት። ብዙ ሰዎች ስለሚጠይቁኝ ቀለል አድርጌው ነበረ። እሷ ግን ቀላል አልነበረችም። የምሬን ነው የምላችሁ። ከሳምንት በኋላ የሚዲያ ፍቃድ ይዛ አውጥቻለሁ አለችኝ። እባካችሁ አጨብጭቡላት። እንደዚህ እንደምታዩት ቀጠን ያለች ሳይሆን ውስጧ ከበድ ያለ ነው። ራዕይዋ በጣም ሩቅ ነው። የምር እንደ ቀልድ ነበር የነገርኳት። ከዛም በኋላ proposal አዘጋጅ፣ ከዛም በኋላ ሬዲዮ ምን ይሻላል እያለ እያለ እነሆ አንድ ዓመት ጸደይ ሞላው። በጣም በርካታ ሰዎችን ወደ ሚዲያ እያመጣች የምር ያለምንም ስፖንሰር ያለምንም ድጋፍ ከጎኗ የነበሩ ሰዎች ብቻ እያገዟትና እየተረዷት እዚህ ጋር ደርሳለች። ምናልባትም social media በጣም አሪፍ አብዮት እያመጣ ያለ ነው። እዛ ላይ ብትሰራ ምናልባት ያዋጣት ነበረ። ነገር ግን ሬዲዮ፣ ጋዜጠኝነት passion ኗ ስለሆነ አድርጋው እዚህ ጋር ተገኝታለች። እንዴት ነበረ? እንዴት እዚህ ጋር ደረሰችና እንኳን ደህና መጣችሁ ልትላችሁ እስከ ዳር ዝግጁ ነች። ዝግጁ ናችሁ እናንተ? Yes. እንኳን ደስ ያለሽ።
እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ እናንተ ሁላችሁ ተሰብስባችሁ ሳያችሁ መለስ ብዬ ወደኋላ 12ኛ ክፍል ወረቀት ይዛ፣ በካኪ ወረቀት ይዛ ስራ የምትፈልገዋን ልጅ ነው ያስታወሳችሁኝ። እና ከ12ኛ ክፍል ከጨረስኩኝ በኋላ የክላሴን በማታ መማር ፈልጌ ነበረ እና የማታ አድርጌው ከዛም በኋላ የቀን ስራዎቼን መስራት ስለምፈልግ መድረስ የምፈልግባቸው ማሳካት የምፈልጋቸው ነገሮች አሉና ከጊዜ አንጻር ለማቅጠን ትምህርቴን የማታ አደረግኩትና ከዛን ጊዜ ጀምሮ የቀን እየሰራሁኝ የማታ እማር ነበር። እና በዚህ ሁኔታ ውስጥ እያለ የምፈልገው ነገር ነበረ። ምን እንደሆነ በእርግጥ በዛ ሰዓት በደንብ clear አላደረኩም ነበረ። ያንን ነገር እያደረኩ እየሰራሁኝ ለሚያስፈልጉኝ ነገሮችንም class ኦችንም አጫጭር ኮርሶችንም እየወሰድኩኝ የምፈልጋቸውን ነገሮች በስልጠና ለማዳበር እየፈለኩ ነበረ። በአንድ ተቋም ላይ ሄጄ የአንድ ስልጠና ካገኘው በኋላ ምን ምን ማድረግ እንደምፈልግ በደንብ ወደኋላ መለስ ብዬ ሳየው ሚዲያ ላይ በደንብ ፍላጎት ነበረኝ። በተለይ ደግሞ የሬዲዮ ፕሮግራም ላይ ትልቅ ፍላጎት ነበረኝ። እንደምታዩኝ እኔ ደግሞ ትንሽ ቀጠን ያልኩ ስለሆነ ሰዎች ትንሽ ብዙ መወፈር አለብኝ። Proposal ንም ስጽፍ መጀመሪያ ስለ ሬዲዮ ፕሮግራሞችን ሰይዶን ነበረ የጠየኩት። ምንድን ነው የሚያስፈልገው? ከአጠገቤ ያለ ስለ ሬዲዮ የሚያውቅ አንድንም ማውቀው ሰው አልነበረም እና የአንዳንዱ ላይ ምንድን ነው የሚያስፈልገው የሚለውን ነበረ መጀመሪያ ማጥራት የፈለኩት። ሳየው እኔ የተማርኩበት የ accounting ትምህርት ነው። የምፈልገው ደግሞ የ journalism ወይ ደግሞ ጋዜጠኝነት ነበረ እና related አያረግም ነበረ። ስለዚህ ምን ማድረግ ነበረብኝ? Skill ነበር develop ማድረግ የነበረብኝ። በምን? በጋዜጠኝነት። ስለዚህ በ volunteer እያደረግኩኝ የተለያዩ መድረኮችን መምራት፣ እንደገና ደግሞ ሚዲያ ጋር ያሉ ሰዎችን በደንብ communicate እያደረግኩኝ ከ experience ያንን ማዳበር ጀመርኩኝ። በኋላ ላይ ፍላጎቱ እየጨመረ እንደገና ደግሞ ነገሮችን እያመቻቸው ወደ ሬዲዮ መጣን። ወደ ሬዲዮ ስንመጣ sponsor proposal እንዴት እንደሚዘጋጅ፣ ማን ጋ ምን መጠየቅ እንዳለብኝ አላቅም ነበር። የመጀመሪያ ሰው የነበረው ሰይዶን ነበረ። ሰይዶን ስጠይቀው ይሄን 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 ያስፈልግሻል፣ ይሄ license አለ፣ መጀመሪያ license፣ ከዛ proposal፣ ከዛን ደግሞ proposal ሽን ታስገቢያለሽ ተባለ። የ proposal ኤን 99.1 ላይ የሚሰራውን ጣፋጭ ህይወትን ካወቃችሁት ከሱ ነበረ የጠየኩት proposal እንዴት እንደሚጻፍ። ከዛ በኋላ proposal ኡን sample ላከልኝ እና በዛ መሰረት በስልኬ ነበር proposal ኧን የጻፍኩት። ከዛም proposal ኡ ተጻፈ። Next ደግሞ license ያስፈልግ ነበረ። ለ license ኡ ደግሞ ገቢዎች ሄድን፣ license አወጣን። License ስናወጣ የሬዲዮ እና የቴሌቪዥን ፕሮግራም ማዘጋጀት የሚፈልግ የሬዲዮ የ license አይነት ነው ያወጣሁት እና ከዛ በኋላ ቀጥታ ምንድን ነው ያደረግኩት? Proposal ማስቀረብ ነበረ። በዛ ውስጥ ብዙ የራሱ የሆነ challenge ኦች ነበሩ። አንድ physically ሰዎች ሲያዩኝ ቀድሞ judge የሚያደርጉት part አለና እሱን proposal ይዤ ሲሄድ ሰዎች ምንድነው የሚቀበሉኝ መንገድ አለ። የሆነ ሰው ተወካይ ሆኜ የመጣው ምናምን ነው የሚመስላቸው። እና ከዛም በኋላ proposal ኡን አስገባን። በ15 ቀን ነበረ proposal ኤን accept አድርገው ሬዲዮ ፕሮግራም እንድጀምር አየር ሰዓት የሰጡኝ። ይሄ ሁሉ ሲሆን ግን እኔ ስቱዲዮ ምን እንደሚመስል አላውቅም ነበረ። የራሴን ፕሮግራምን ለማዘጋጀት ስሞክር ብዙ ጊዜ ሬዲዮ ላይ ሲሰሙኝ አድማጮች ምንድነው ረጅም ዓመት የሰራች የሆነች ትልቅ ሴትዮ ብለው ነበር የሚስሉት። ሬዲዮ ፕሮግራም የመጀመሪያ ስገባ ሬዲዮ ስቱዲዮ ምን እንደሚሆን እንደሚመስል አላውቅም ነበረ። ብዙ opportunity ዎችን ፈልጌ ጠይቄም ነበረ። ሰዎችም እንዲያሳዩኝም ጠይቄ ነበረ። ፈቃደኝነት ስላልነበረ መጀመሪያውም የመጣውም ወደ ራሴ ፕሮግራም እንድመጣም ያደረገኝ host መጀመሪያ አደርጋለሁ፣ ከዛም በኋላ ደግሞ ልምድ ሲኖረኝ ደግሞ የራሴን ፕሮግራም እጀምራለሁ የሚለው ነበረ። ነገር ግን ያ ፈቃደኝነት ስላልነበረ why not የራሴን ፕሮግራም አልጀምርበት በሚል ነው ጸደይ የሬዲዮ ፕሮግራምም የተጀመረው። እኔ ማስተላለፍ የምፈልጋቸው ብዙ ሀሳቦች አሉ። Conversation በተለይ ደግሞ በወጣቶች በጤናም በማህበራዊ ህይወታቸው በህይወት ክህሎታቸው ላይ ያንን ፕሮግራም ማዘጋጀት የምፈልገው ይዘት አለና ያንን ፕሮግራም ማቅረብ ነበር የምፈልገው። መጀመሪያ already እኔ ጋ አለ፣ ግን ልምድ ያስፈልገኛል ብዬ ስላሰብኩኝ የሬዲዮም experience ስለሌለኝ ያንን ለማምጣት ነበር መጀመሪያ ስሰራ የነበረው። ከዛ በኋላ ግን ያ ፈቃደኝነት ሳይኖር ሲቀር ወደ ራሴ የሬዲዮ ፕሮግራም መጣሁኝ። የራሳችንን የሬዲዮ ፕሮግራም ስንጀምር አሚሮ በጣም ብዙ የደገፈኝ አንድ ጓደኛችን አለና የራሴን ፕሮግራም ስጀምር የመጀመሪያ ስቱዲዮ ቀን በምስጋና ነበር የጀመርነው። ርዕሳችንም ምስጋናን አድርገን ማለት ነው። በ process ውስጥ ብዙ ያለፍናቸው ነገሮች አሉና አድማጮቻችንም አየር ላይ ስንወጣ ያንን ነገር እንድናመሰግን በምስጋና ነበር የጀመርነው። እንደ መጀመሪያችን ግን ጥሩ audience ነበረን። እንደውም እናንተ ሌላ የሆነ የሚደውልላችሁ ሰው አስቀምጣችኋል ነበር የተባልነው። ከመጀመሪያ ፕሮግራም ሰው ወዶት የነበረው ብዙ ሰው ደውሎ ነበረ። በዛ ውስጥ ብዙ progress ኦችም አልፈዋል። ውጣ ውረዶች አሉ፣ challenge ኦች አሉ። የምንሄድባቸው ፕሮግራሞች እንደገና ደግሞ related የሆኑ ከሚዲያው ጋር በተያያዘ ያሉ ጉዳዮች ላይ ሰዎች physically የሆነች ሴትን የሚስሏት አለች እና ያን በዛ physically ራሱ የራሱ የሆነ challenge አለው። ሴት መሆኑ የራሱ challenge አለው። ከዛ ውጪ በፕሮግራማችን ላይ የተለያዩ እንግዶችን ጋብዘናል። በተለያዩ የሙያ ዘርፍ ላይ ያሉ እንዲሁም ደግሞ በመንግስት ተቋማት ደረጃ ያሉ እንግዶችንም ጋብዘናል። ብዙ ሰዎች awareness እንዲያገኙ አድርገናል። በመናኸሪያ ሬዲዮ 99.1 ላይ የሚሄደው ፕሮግራም ወደ 8 ሚሊዮን የሚሆኑ ቤተሰቦች አሉት ተደራሽነቱ ማለት ነው። በዛ ውስጥ ደግሞ ጸደይ ሬዲዮ ፕሮግራምም ብዙ ተደራሽ ሆኖ ብዙ አድማጮችን አፍርተዋል። እዚህም የተገኙ አድማጮቻችንም አሉ። ብዙ አፍርተናል። በዚህ ውስጥ ምንድነው የጸደይ ሬዲዮ ፕሮግራማችንን ስናነሳ ወጣቶችን መሰረት ያደረገ በተለይ ደግሞ የህይወት ክህሎታቸውን የሚያሳድጉበት እንደገና ደግሞ አዳዲስ ነገሮችን የሚማሩበት የስራን ፈጠራን በተጨማሪ የሚያደርጉበት እንደገና ደግሞ እንግዶቻችን የተኖረ ህይወታቸውን የሚያካፍሉበት ከዛ በተጨማሪ ደግሞ ወጣቶች ሚዲያ ያስፈልጋቸዋል ብለን የምናስባቸውን አየር ሰዓት እየሰጠን ሀሳባቸውን ያላቸውን ሀሳብ መጽሐፍም ሊሆን ይችላል ያሳተሙት የተለያዩ ነገሮች ሊሆን ይችላል ሀሳባቸውን እንዲያካፍሉ እየሰራ ይገኛል። በዚህ ውስጥ ብዙ አይነት ገጠመኞች አሉ። እንግዶቻችን እዚህም ከመጡት ውስጥ በጸደይ ሬዲዮ ፕሮግራም ምክንያት ልጆችንም አግኝተናል። የመጀመሪያ አጋር የነበረችው ፍሬ ትጨነቁም እዚህ ትገኛለች። በተከታታይ 5 ሳምንታት ፕሮግራም በምንሰራበት ሰዓት አንዲት እናት የመጨረሻዋን ሬዲዮ ፕሮግራም ሰምታ ልጇን ልትጥል የነበረች እናት በኋላ ላይ ፍርዬ ተቀብላት እያሳደገችን አንድ ልጅ ያብስራ የሚባል ልጅ አለን በሬዲዮ ፕሮግራማችን የመጣ። ብዙ ነገሮች አልፈዋል። በጸደይ ፕሮግራም ውስጥ እንደምታዩት ከድምጽ ነው እንጂ ምስል አይታይም እና ከጀርባ ያሉትን ነገሮች ብዙ ጊዜ አናያቸውም። በሙዚቃ ሰዓት ላይ እየተንቀሳቀስን እየጨፈርን ነው ከአጋር ፕሮግራም አቅራቢዎች ጋር የምናቀርበው። በዚህ ውስጥ በሳቅ ምክንያት live ፕሮግራምም አቋርጠን እናውቃለን። ብዙ ጊዜ የፍቅር አብነት ከጓደኛችን ጋር በአእምሮ ጤና ሁኔታ ላይ እያወራን ባለን ሰዓት ከአድማጮች ጋር በነበረ conversation በሳቅ ምክንያት ፕሮግራማችን ተቋርጦ live ጸደይ የሚለው ፕሮግራም ገብቶ ያውቃል። አንዳንዴ ደግሞ ብዙ challenge ኦች ውስጥ ሆነን ደግሞ እየጠረግንም እንባችንም እያዳመጣችሁ የምትገኙ ጸደይ የሬዲዮ ፕሮግራም ነው እያለን እንመለሳለን። በሁለቱም በተለያየ መንገድም ብዙ emotion ኦችም አልፈው ጥሩ አድማጮቻችንንም ይዘን መተናል። በዚህ ውስጥ ደግሞ መስራት የምንፈልጋቸው በጣም ወደፊት ያሰብናባቸው በተለያዩ platform ኦች መምጣት የምንፈልጋቸው አሉ። እናንተም እያዳምጣችሁን እንደገና ደግሞ አክብራችሁንም እዚህ ስለተገኛችሁ እጅግ አርጌ አመሰግናለሁ። የቀሩ ፕሮግራሞችንም እንድትጋበዙልኝ በዚህ በትህትና ጠይቃለሁ። አመሰግናለሁ።
እንግዲህ ሬዲዮ ካለ ከሬዲዮ ጋዜጠኞች ከሚዲያው ጀርባ ማን አለ? አድማጭ። አድማጭ ከሌለ ጋዜጠኛም የለም። አድማጭ ከሌለ ሬዲዮ ጣቢያም አይኖርም። እንግዲህ ጸደይ ከአድማጮች እይታ ምን ይመስላል የሚለውን ቤቲ በጣም የምንወዳት አድማጫችን ነች። እኔም ሬዲዮ በምሰራበት ጊዜ በቃ በየቀኑ የምትደውልልኝ በጣም የምትገርም አድማጭ ነች እና ትንሽ ደቂቃ አሟት ነው ያስመጣናት። የቤቲ አለመኖር ፕሮግራሙን ዝቅ ስለሚያደርገው የእውነት ማለት ነው። ቤቲን ወደ መድረክ በጭብጨባ ጋብዙልኝ። በጣም ጎበዝ አድማጭ ነች። እንዲሁም ቤቲ እስከምታወራ የእስኬ ወዳጆች ተዘጋጁ። ቤቲ እንኳን ደህና መጣሽ። ታውቂያለሽ ምን ያህል እንደምወድሽ፣ ስለምታበረችን በጣም እናመሰግናለን። ስለምታዳምጪ ወይኔ ጉዴ እያለች ነው። አጠር ያለ ሀሳብ በስልክ ግን ኃይለኛ ነች ቤቲ።
አስተያየት ስሰጣችሁ የትኛውም ጣቢያ ላይ ቢሆን ትደውላለች ድምጻችንን ከሰማችና። ቤቲሾ ይኸው ማይኩ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። እንዴት ዋላችሁ? ከሬዲዮ አድማጭ ማህበር ለታሪክ ኢትዮጵያ ቤቲ ከገርጂ። ያው አድማጮችን ወክዬ ነው የመጣሁት። በዚህ ላይ ደግሞ የጸደይ ፕሮግራም የስኩ አድናቂ፣ ለትውልድ ብዙ የምታስተምር፣ ገና በአንድ ዓመት፣ እኔ 5 ዓመት 6 ዓመት የሰራች ነው የሚመስለኝ። ምክንያቱም ብዙ አድማጭ ነው ያለው፣ ብዙ ብዙ መምህራኖች ነው የምትጋብዝልን፣ ብዙ ያወቁ። አሁን እድለኛ ነኝ። በዚሁ ላመስግን። ፍሬን በሬዲዮ ነበር ማቃት፣ እዚህ ስላየዋት ደስ ብሎኛል። ምክንያቱም ለእኛ ብዙ ትምህርት ነው የምትሰጠን እና እስኩ እንግዳ አርጋት ነበረ። እስኩ ትንሽ ግን ብዙ የምትሰራ ገና ታዳጊ፣ እግዚአብሔር ደግሞ ረጅም እድሜ ሰጥቷት ከዚህ በላይ የምትሰራበትን ዘመን ባርኮ ቀድሶ እንዲሰጣት ትፈልጋለሁ። እንደ እናት ነው። ምክንያቱም በአሁን ሰዓት ወጣቱ የት ነው ያለው? ሬዲዮም ስናዳምጥ ፈቅደን ወደን ነው። ሰዓቱን እንደውም አንሶብናል። ብዙ ባለሀብቶች አሉ፣ ግን ስፖንሰርን ማንን ማድረግ እንዳለባቸው አያውቁም። እውነት ትውልድ የሚያንጽ ፕሮግራም በፍጹም ስፖንሰር አግኝቶ አያውቅም። ወይ ስፖርት ላይ ነው ወይ ዋዛ ፈዛዛ ላይ ነው። እና እንደው ስፖንሰሮች አይናችሁን ክፈቱ ነው የምለው ሁሌም። እና እስኩዬ ረጅም እድሜ እመኝልሻለሁ። ከአንቺ ከእድሜሽ በላይ ነው እየሰራሽ ያለሽው። ትውልድም እያነጽሽልን ነው። ዘመንሽ ሁሉ ይባረክ፣ ተባረኪ፣ ካሰብሽው በላይ ስሪልኝ። መድኃኔ ዓለም ክርስቶስ ይጠብቅሽ። እማምነው መድኃኔዓለም ከፊት ከቀኝ ከግራ ሆኖ ሁሌ ይጠብቅሽ። ከምታስቢው በላይ ስሪልኝ። እድሉ ስለተሰጠኝ አመሰግናለሁ።
ቤትዬን እጅግ አድርገን እናመሰግናለን። ቤቲ በጣም ነው የምንወድሽ። አሁን ጥቂት ደቂቃዎችን የምንሰጠው በጣም የምንወደው የምናከብረው ከጸደይ ፕሮግራም ሲጀመር ጀምሮ ሲያግዝ የነበረ ከኔም ጋር ከጎናችን ያለ አንድ ብርቱ ሰው እጋብዛለሁ። ጥቂት ደቂቃ ስለ ጸደይ ፕሮግራምና ስለ እስኬ ያወራናል። ደመላሽን ወደ መድረክ ጋብዙልኝ እባካችሁ።
ስለ ግብዣው አመሰግናለሁ። እስኪ እንኳን ደስ አለሽ። ብዙ ንግግር አልችልም፣ ግን ትንሽ ልበል። እድሉ ስለተሰጠኝ አመሰግናለሁ። እስኬ የያዘችው ዓላማ ሁላችንም እንደምናውቀው በጣም ትልቅ ዓላማ ነው። ጸደይ ማለት ወቅቱ ይገባችኋል። ጸደይ ማለት የመስከረም አበባ የሚታይበት ነው። አበባው ጋር ለመድረስ ግን ከአበባው በፊት ትናንሽ ዘራቶች መሬት ላይ በቅለው እነሱ ቡቃያ ሆነው ወጥተው አበባ ሲያብቡ ጸደይ ይባላል። የጸደይ ለእኔ በገባኝ ልክ የጸደይ ሀሳብ እንደዚህ ነው። የእስኪ ሀሳብ ይሄ ነው። ሁላችንም ልንደግፈው የሚገባ ትልቅ ቁም ነገር ያለው ለሀገር የሚጠቅም ትውልድ የሚቀርጽ ፕሮግራም ስለሆነ ልንደግፋት ይገባል። ስለተሰጠኝ እድል አመሰግናለሁ።
አሁን በመቀጠል የእስኬ የቅርብ ጓደኞችን አንድ ጊዜ ትመጡና እንደ ጓደኛ ምን አይነት ልጅ ነች? እንደ ስራ ባልደረባ እናውቃታለን። እንደ ጓደኛ አጠር አጠር አድርጋችሁ ማልቀስ አይቻልም።
አመሰግናለሁ። እንኳን ደህና መጣችሁ። እስኩ እንግዲህ ሁል ጊዜ ስለ እሷ የሚወራ ነገር አለ ከሰውነቷ አንጻር የሚባል ነገር እና እኔም ከጀርባ አውቃታለሁኝ። አሁን አብሬያት host ሆኜ እየሰራሁ ነው ያለሁት እና በመጀመሪያ ይህን እድል ስለሰጠችኝ ራሱ በጣም አመሰግናታለሁ። ለሌላ ጉዳይ ተገናኝተን እያወራን ነው። እንደዚህ አስባለሁ ሰው አብሮኝ የሚሰራ የሚል ነገር ስትለኝ ወንድ ነበር እንደውም ያሰበችው ማለት ነው። እና ከወንድ ጋር ይመሳሰላል መልኬ። እና እኔ ደግሞ ፍላጎቱ ነበረኝ ይሄ የህይወት ክህሎት ስልጠና ላይ ያወቅኳትን ነገር ለሰዎች share ማድረግ በጣም የምወደው ነገር ነበረ። ለምን ብዙ ጊዜ የምንዳክረው የሆነ ያልገባን ነገር ስላለ ነው ብዬ አስባለሁ። እና እኔ በገባኝ መጠን ለሰዎች share ማድረግ ፍላጎቴ ነበር እና ሬዲዮ የሚባል ግን በህይወቴ አስቤ አላውቅም። እውነት ለመናገር ከእሷ ጋር ካወራው በኋላ ነው ስለ ሬዲዮ ራሱ እንትን ያልኩት ማለት ነው። እና ስቱዲዮ ገብቼ አላውቅም። ምን ውስጥ ይቀረጹ ሰፊ አዳራሽ ውስጥ የማውቀው ነገር የለም ነበር ማለት ነው። እና ይሄን እድል ሰጠችኝ።
በድፍረት ማለት ነው። የጋዜጠኝነት ሙያ አላት ብላ ሳይሆን ምን አይነት እምነት አላት መሰላችሁ? ሰው በምንም መልኩ የሚፈልገውን ነገር skill ኡን ማሳደግ ይችላል ብላ ታስባለች እና ያለን background ብቻ ሳይሆን የምንፈልገውን ፍላጎት አይታ ነው ለሰዎች እድል የምትሰጠው ማለት ነው። እና ይህን እድል ስለሰጠችኝ በመጀመሪያ በጣም አመሰግናታለሁ በድጋሚ ማለት ነው። እና ከባህሪዋ ደግሞ ከእሷ ጋር የማይሄድ ነው ባህሪዋ ማለት ነው። እና አንዳንዴ ታስደነግጠኛለች የሆነ ውሳኔዎቿ፣ የምትደፍራቸው ነገሮች። የሆነ ደግሞ ሌላ ጥሩ ባህሪ ምን አላት፣ የሆነ ሰው እምቢ ካላት ጭራሽ ነው የሚብስባት ማለት ነው። በዛ ጉዳይ ላይ ያንን አሳክታ ማሳየት ትፈልጋለች። ለዛም ነው ጸደይ የሚባል የሬዲዮ ፕሮግራም እንዲከፈት ምክንያት የሆነው ማለት ነው። እና ይሄ ለሌሎቻችን የሚያስተምር ነው፣ ወደፊት ነው የምትወነጨፈው ማለት ነው። እና አመሰግናለሁ ተጋብዛችሁ ስለመጣችሁ በድጋሚ በጣም አመሰግናቸዋለሁ።
በጣም አመሰግናለሁ። በመጀመሪያ በጣም አምሮባችኋል ለራሳችሁ። ምንም የተዘጋጀውን ነገር አልነበረም። አሁን ስመጣ ነው የሆነ ነገር በል ብላኝ ወደዚህ የመጣሁት እና የምር ስለ እስኩ almost 3 ዓመት ይሆነናል ከተዋወቅን አይደለ? እና በዚች በ3 ዓመት ውስጥ ግን የት ነበረች እና አሁን የት ነች የሚለው ነገር በጣም የተለያየ ነው። በብዙ ነገሮች አይቻታለሁ። ሲጀምር የተነሳችበት ምንም ነገር አልነበራትም። እያንዳንዱን የሬዲዮ ጣቢያው እንዴት እንደጀመረች ስልጠና፣ በተለይ ደግሞ በስልጠና ነው እኔና እሷ በደንብ የምንተዋወቀው እና በተለይ አንድ አጋጣሚ አለ፣ እሱ ልንገራችሁና በግል ስልጠና ወጥተን ነበር እና ልክ እዛ ስልጠና ላይ በጠዋት ነበር ነው እና ትንሽዬ አርፍደውብን ነበረ እኛን የሚቀበሉን ሰዎች። ስለዚህ ትንሽ እየጠበቅን ነበር፣ ግን በጣም ታማ ነበር የዛኔ እና even መቀመጥ እንኳን አልቻለችም ነበረ። ግን የዛን ሰዓት almost ወደ አንድ ሰዓት ከምናምን ነው ስልጠናውን ያደረገችው፣ ውስጧ ስለነበረ passion ኑ ስለነበረ ማለት ነው። እና በጣም ማከብራት ጓደኛዬ ነች፣ እህቴ ነች። በጣም ነው ማመሰግናት። ለብዙዎቹ አሁን ሮዚ እንዳለችው ብዙ ለሰዎች በደንብ እድል በመስጠት ትታወቃለች። ማን ነው እንትና ነው ምናምን የሚባል ነገር የለም። እሷ ጋር ካመነችበት በደንብ ወደፊት ትሄዳለች። በደንብ ነው ያየሁት፣ ደግሞ እንደሚቻልም በደንብ አሳይታናለች። ከዜሮ ተነስታ ነው እዚህ ድረስ የደረሰችው እና ለዚህ ቀን ስላበቃት በጣም ደስ ብሎኛል። እባካችሁ በደንብ አድርጋችሁ አመስግኑኝ። ከዚህ የበለጠ ይሄ ጅማሮ ነው። ከዚህ የበለጠ ብዙ ነገሮች እንደምትሰራ አምናለሁ። ስለዚህ በጣም አመሰግናለሁ። Yes, thank you።
እሺ፣ አመሰግናለሁ። ቅድም ስሜ ተጠቅሷል። በላይነህ አለሙ እባላለሁ። እስከየ ጋር ለመጀመሪያ ጊዜ የተዋወቅን የሆነ ቦታ እንግዲህ ስልጠና እየወሰድን ነበርና እኔ እቀድማታለሁ እና ወጥተን ስልጠና በምንሰጥበት ሰዓት የሆነ ጊዜ ከኔ ጋር ተመደበችና አብራ መጣች። አየኋት። እኔ ሰዎችን scan አደርጋለሁ ማለት ሆን ብዬ ሳይሆን እንግዲህ እግዚአብሔር የሰጠኝ እንደሆነ ነው ብዬ የማምነው እና ምንድን ነበር እምላት፣ ቁም ነገረኛ ሰው፣ ህልም ያለው ሰው፣ የወደፊቱን አሻግሮ ማየት የሚችል ሰው ባረማመዱ፣ ባቀማመጡ፣ ባነጋገሩ ይታወቃል። የሆነ ነገር ከውስጥሽ አለ እላት ነበር። ስለ ሬዲዮም የማውቀው ነገር የለም፣ ስለ ህልሟም የማውቀው ነገር የለም። ግን ስልጠና ክፍለ ጊዜው የእሷ ተራ ደርሶ ሁሉን ነገር አየዋት። በቃ አንቺ የሆነ ነገር አለሽ አልኳትና ሁሌም እነግራታለሁ። በቃ ህልም ያለው ሰው ባረማመዱ፣ ባነጋገሩ፣ ባቀማመጡ ይታወቃል እላት ነበር። በጣም ጎበዝ፣ በጣም ድንቅ ልጅ ነች። እንግዲህ እዚህ ውስጥ ቤተሰቦቹ አላችሁ። ይችን ልጅ እግዚአብሔር ስለሰጣችሁ ልታመሰግኑት ይገባል። እህት፣ ወንድም፣ እናት፣ አባት እና ጊዜ ላለመውሰድ እስከ ዳር የምትሰራውን የምታወራ ሳይሆን ሰርታ የምታሳይ ነች። አመሰግናለሁ።
እሺ፣ እንደምን አመሻችሁ። እኔም እስከ ዳርን ዛሬ ካላመሰገንኳት ሌላ እንደዚህ ቆንጆ እድል ማገኝ ስላልመሰለኝ ነው ሰይድን አስፈቅጄ የመጣሁት። እኔ በጣም የሆነ ጊዜ ታማሚ ነበርኩና በጣም መንገድ walk ሳረግ ሬዲዮ ነበር የማዳምጠው። ሬዲዮ በጣም ለእኔ ጠቅሞኛል እና ከዛ በኋላ ያ ሁሉ ነገር ካለፈ በኋላ እኔም እግዚአብሔር ይመስገን አሁን ላይ ከደረስኩ በኋላ ልክ እንደኔ ሆኖ ሬዲዮ የሚያዳምጥ ሰው ይኖራል ብዬ ሬዲዮ መስራት በጣም እፈልግ ነበር፣ ግን አፍኜ ይዤው ነበር እና እስከ ዳር ከጎኔ ነበረች። Process ኡን ጀምራ ጸደይ ሬዲዮ ላይ ጀመረች ማለት ነው። ከዛ በኋላ እንደሚቻል ነገረች። ስለዛ በእስከ ዳር ምክንያት እኔም ኢትዮ ኤፍኤም ላይ ሬዲዮ ፕሮግራም እያዘጋጀው አቀርባለሁ እና እሷ ባትኖር ኖሮ የሬዲዮን ፍላጎቴን እኔም አፍኜ ያስቀረው ነበረና እስኩዬ እግዚአብሔር ይስጥሽ፣ እዚህ እንደምትደርሺ ድሮም ታስታውቂ ነበር። አሁን ደግሞ ከዚህ በላይ ጠብቅሻለሁ። እግዚአብሔር ይስጥልኝ።
በመቀጠል የምጋብዝላችሁ ድንቅ ሰው ለበርካታ ዓመታት በበጎ ፈቃደኝነት ዘርፍ የተሰማራች፣ ብንዘረዝር አምሽተን ልናነጋ የሚያስችል ታሪክ ያላት፣ ከሀገር እስከ ዓለም አቀፍ ተቋማት የሰራች፣ በትምህርት ዘርፍ ከጫፍ እስከ ጫፍ ያዳረሰች፣ ለበርካቶች ወጣቶች ምሳሌ የምትሆን ድንቅ የስራ መሪ፣ ምርጥ እናት ብቻ ሳትሆን ድንቅ አያት አዜብ አስራትን ወደ መድረክ በታላቅ ፍቅርና ክብር ጋብዙልኝ።
እዚህ የሚታይ ነገር አለ ይመስለኛል። አዎ፣ እኔ እንግዲህ ዛሬ እዚህ ቦታ ላይ እገኛለሁ ብዬም በጭራሽ አላሰብኩም ነበረ። ግን እስከ ዳር እንዴት እንደጠለፈችኝ አላቅም። አንድ ቦታ ላይ ትንሽ ነው ያውም የተናገርኩትና ወደ አጠገቤ መጣችና እባክሽን አድራሻሽን ስጭኝ አለችኝ። እኔ ወጣቶች ብዙ ጊዜ ወደ እኔ መጥተው ሲያነጋግሩኝ በጣም ከፍተኛ ደስታ ነው የሚሰማኝ። ምክንያቱም ብዙ አመት ብዙ አገልግዬ ቤተሰብ መስርቼም ብዙ experience ስላለኝ ያንን እንዴት አድርጌ ነው ለወጣቶች የማስተላልፈው እያልኩኝ በውስጤ ብዙ አመታት ይሄዱ ነበረና የዛሬ 12 ዓመት ወደ ውዲቷ አገሬ ስመለስ የወሰንኩት ነገር ቢኖር 21 ዓመታት በውጭ ሀገር ብዙ ስራዎችን ሰራሁ። ትልልቅ ቦታዎች ላይ አገለገልኩ። የተባበሩት መንግስታት ድርጅት ውስጥ ነበር የምሰራው እና ከፍተኛ ደረጃም ደርሼ ነበረ እና መቼ ነው ወደ አገሬ መጥቼ ይህንን የታመቀ እውቀት የማካፍለው? ልጆቼን አሳድጌያለሁ። ልጆቼም ጥሩ ቦታ ላይ ደርሰዋል። ግን ያ በቂ ነው ወይ? እዚች ምድር ላይ በምንኖርበት ጊዜ ብዙ ማሰብ የሚገባን ነገር ቢኖር ኖረን ኖረን መሄድ ብቻ ሳይሆን ግን የምንሰጠው ነገር እንዲኖር፣ ሌሎችን የምናወጣ ብንሆን ይመረጣል። እኔ 12 ዓመታት ከጡረታ ከወጣሁ በኋላ ተቀጥሬ ስራ አልሰራሁም፣ ደሞዝተኛም አይደለሁም። ግን እግዚአብሔር ያጎናጸፈኝ ነገር ቢኖር ከጡረታ ገንዘቤ ላይ የማካፍለው አለኝ፣ እውቀቴን አካፍላለሁ፣ ወጣቶች ላይ ብዙ ሰራለሁ። አሁን ቢጃይን፣ እስከዳርን፣ ፍሬ ህይወትን ስናይ ኢትዮጵያ ተስፋ አላት አንልም? በጣም ተስፋ አላት። እስከ ዳርዬ ከአንቺ ጋር ከጎንሽ ሆኜ ለመስራት በጣም ፈቃደኛ ነኝ። ደስ ይለኛል። እና ስላዳመጣችሁኝ በጣም አመሰግናለሁ። እንቁ ልጅ ነሽ። ተስፋ አላት ኢትዮጵያ። Thank you.
እንዴት ዋላችሁ? ፍጹም አጥናፍ ወርቅ ኪዳነ ማርያም እባላለሁ። አጥናፍ ወርቅ የእናቴ ስም ነው። ኪዳነ ማርያም የአባቴ ስም ነው። ምክንያቱም ሁለቱ በፍቅር ተገናኙና ወለዱኝ አይደለ? ቅድም ማን ነበረ? አዎ ሰይድ ራሱን አንተ ነህ አይደለ? አባት አያት ባይኖሩ አባት አባት አልክና አሀ እናትየውም እኮ ነበሩበት እያልኩኝ ነበርና ስለዚህ የሁለቱ ውጤት ስለሆንኩ ሁልጊዜ አንድ ቀን መድረክ ላይ ስወጣ እናቴንም አባቴንም ይዤ እወጣለሁ ነበረና ወጣሁ። ዛሬ ደግሞ በጣም ልዩ የሚያደርገው ይህም መድረክ በጣም የገረመኝ እኛ ቤት ቺ ሬዲዮ ነበረች። እራሷ ቺ ሬዲዮ ከቆር ያለውን የገዛኸው አጥቻት ነበረ። አሁን እጅ ከፍንጅ ተይዘሃል። የትም ቤት አይቻት አላውቅምና በጣም ነው የገረመኝ። እና እናቴ እኔ በልጅነቴ ስለሆነ አባቴ የሞተው፣ ሌላውን ታሪክ ከማውራቴ በፊት የእናቴን ታሪክ ልንገራችሁ። ሁሌ ከእሷ መጀመር እወዳለሁ እና በጣም she was amazing, amazing። እና በልጅነቴ ስለሆነ አባቴ የሞተው single ናት፣ single mom ሆና ያሳደገችኝ። እና ከዛ ምንም ነገር ትሞክር ነበረ። ለምሳሌ ሬዲዮናችን ሲበላሽ ሬዲዮ ሰሪ ቤት የምትሄደው ሞክራ ሲያቅታት ነው። ከዛ እቺ ሬዲዮ በነገራችሁ ላይ ስትከፈት ከፍታታል፣ በጣም መዓት ክሮች አሏት። ክፈት እናያት እና መዓት ክሮች ነው ውስጡ ያለው። በቃ እኛ ሰፍ ብለን እኔ እናቴን እንጠብቃታለን። ትገጥማለች፣ እምቢ ይላታል። የሚሉ ድምፆች ቆይቶ ይመጣሉ። ከዛ ጮክ ብሎ ይመጣላታል። Yes ምናምን ይባልና በቃ አንድ ሬዲዮ ነው ያለን እኛ። ቴሌቪዥን የኖረን ቆይቶ ቆይቶ ነው። ጎረቤት ነው እየሄድን የምናይ የነበረው። ከዛ የእናቴ ብርታት በጣም ይገርመኛል። አሁን ነው ሳድግ ያወቅኩት ጎበዝ መሆኗን። ከዛ መጨረሻ ላይ አንድ ቀን እምቢ ይላታል። ብታገናኝ ብታገናኝ ከሌላ ከኤሌክትሪክ ገመድ ላይ ትበጥስና በጥርሷ ታደርግና I don't know እንዴት እንዳመጣችው፣ ምክንያቱም dresser ነበረች እና ሕክምና ላይ የነበረች ሴት ይህንን እንደምን እንደሞከረችው እና እንደገባችበት አላውቅም። ከዛ እምቢ ይላታል። ሰፈራችን ልደታ አካባቢ ነው፣ ጦር ኃይሎች አካባቢ ነው። እሷን ቴሌቪዥን ይዛ ያሁን ሁሉ ጊዜ አብሬያት እሄዳለሁኝ። ሬዲዮ የሚሰሩ ድቅቅ ያሉ ቤት ውስጥ ያሉ ሰውዬ ያሉ ለሳቸው ትሰጣቸዋለች። ከዛ አዩዋትና ተጎድታለች አሏት። እችማ ጎድተሻታል እኮ ምንድን ነው ቀደም ብለሽ ብታመጫት ምናምን ነው አይደለ ዋጋ ለመጨመር ሲሏት፣ እናቴ በጣም to the point ነው የምታወራው። እንደኔ እንዲህ አታንዛዛባችሁም። አሁን የምትናገር አንተ ነው የምትላቸው፣ ትልቅ ናቸው ሰውየው። የምትናገረውን በለኝና ንገረኝ ስለው ጎዳሻት እኮ ነው ዋጋውን ንገረኝ ስትላቸው 10 ብር ትከፍያለሽ አለ። እንዴት አርጋ እንደቀማቻቸው እንግዲህ በዛውም እድሜን እያወቃችሁ ነው አይደል? 10 ብር እንዴት ደፋርና አለችና አምጣ ብላ እችኛዋ እጀቷ የዛለት ተገነጠለች። ከሰውየው ስትናጠቅ ማለት ነው። እኔ 10 ብር ለልጆቼ ምን የመሰለ ስጋ ወጥ አላበላቸውም እንዴ ምናምን ያለችው። ከዛ በኋላ ስጋ ወጥ ብርቅ ነበር አይደል? ድሮ እኮ ስጋ ወጥ የሚበላ በአመት አራቴ ነው አይደል እንዴ? አዎ። እና አመት ባሎቹ መጥተው ነው። አንዳንዶቹ እንደውም በሽሮ በምናምን እየሸወዱና ረከስ ሲል ተጠብቆ ነው የሚገዛው። እኛ እንደዛ ነው ያደግነው። ከዛ በኋላ ሄደች። እኛ ተናደድን። ምክንያቱም ይቹ ናት መዝናኛችን። በተለይ እኔ በጣም በቃ የቤታችን fun maker ስለሆንኩም አያቴም ነበረች እና የሆነ ነገር ስፈልግ እሷን ከፍቼ፣ ያው ድሮ ዘፈን በጣም ነበረ መሰለኝ፣ በጣም እስክስታ ስለምልላቸው የሚሰጠኝም ምግብ ምንም እኔ perform አድርጌ ነው። እህቴ ቤት ጠርጋ አልጋ አንጥፋ ቡና አፍልታ ምናምን ነው። እኔ perform አድርጌ ነው። የትኛው ሙዚቃ ይምጣ፣ ያኔ የሱዳንኛ ምናምንም ነበር አይደል? አስታውሱ እና ምንም ነገር እላለሁ። እንግዲህ ሱዳኖች ምን እንደሚሉ እኮ እኛ ቴሌቪዥን የለንም አናይም። በራሴ act ነው የማደርገው። እና አንዳንዴ እንዲያዩኝ ከፈለኩ ነው ደግሞ ጎረቤቶችን ቡና ሲጠጡ ስለሚመጡ በእጄ ገለበጥና፣ አክሮባቲስቶች ታውቁታላችሁ አይደለ? በእጄ ገለበጥና በእግሬ ይወዛወዛለሁ ማለት ነው። አሁን እንትን ተብሎ ምንድን ነው ሰርከስ ተብሎ በጣም ተከፍሎበት የሚታየውን ማለት ነው። እኔ እኛ ቤት በነፃ ከዛ እዛ ላይ ጎማ ይደረግልኝና አሽከረክራለሁ፣ ዋጋ ጨምራለሁ ማለት ነው። ቂጣ ይጋገርልኛል ማለት ነው። ከዛ ቅቤ ይቀባልኛል። እኛ ቤት ጨጨብሳ በአመት የተወሰነ ቀን ስለሚበላ ማለት ነው። ፍሬጎሽ ቅድም ነበረ ስስቂ ማየት የፈለግኩት። ስለዚህ አሁን ነው ምስቂ ሰው ሲያወራልሽ ነው ማለት ነው ምስቂው። ምክንያቱም ታስቀናለች ብዬ ጠብቄ ነበር። Anyways ከዛ እናቴ አሁን ገባን ቤት፣ ትለዋለች ትለዋለች፣ የኛ ልብ ይመታል። አያቴም አለች። አያቴ ትንሽ paralyze ስለነበረች አትቆምም። እኛ ነን እንዲያን እስቲ ዞር በሉ ከላይ ላይ ትላለች። እኛ ዞር እንድንላት አያቴን ጠራታለሁ። እናቷ ስለሆነች እሷን አትቆጣትም። በቃ እንትን እንድንል ማለት ነው፣ በአጀብ የሚመጣ ይመስል። ከዛም በኋላ ሲል አለ። ከዛ ወዲያው ልክ ሲመጣ ዘፈን ተጀመረ። ደግሞ ልክ ገጠመችውና ዘፈን ነው የመጣው። በስማም እኛ ቤት ፋሲካ በሉት የዛለት። እና እችን ሬዲዮ በጣም አምጥታችሁ ስለወሰዳችሁኝ እጅግ አድርጌ ነው የማመሰግናችሁ። ደግሞ ያጣኋትን እናቴን የማስታወሰኝ በጣም ነው የማመሰግናችሁ።
እንኳን ደስ ያለሽ።
እንኳን አብሮ ደስ እንኳን አብሮ አደረሰ።
እንኳን አደረሰሽ። እኛ እናቅሻለን፣ ግን እስቲ ለተመልካቾች ራስሽን አስተዋውቂ።
እስከዳር እባላለሁ። የማለዳ ሚዲያና ፕሮዳክሽን መስራችና ባለቤት ነኝ። በማለዳ ሚዲያና ፕሮዳክሽን ተዘጋጅቶ በመናኸሪያ ሬዲዮ ጣቢያ 99.1 ላይ የሚቀርበው የጸደይ የሬዲዮ ፕሮግራም አዘጋጅና አቅራቢ ነኝ። ዛሬ ደግሞ ጸደይ የሬዲዮ ፕሮግራም ከተጀመረ አንደኛ ዓመቱን በደንብ አድርገን እንዳየሽው አክብረናል። በዋነኝነት ወጣቶች ላይ ነው የምንሰራው እና በማህበራዊ ህይወታችን ደግሞ የተለያዩ የህይወት ዘርፎች አሉን እና ያንን የህይወት ዘርፋችን ላይ ደግሞ ራሳችንን ካላበቃን፣ ለምሳሌ በጤና ላይ ጥሩ ሆነሽ በስራ ላይ ደግሞ ሲጓደልብሽ እኩል balance አይሆንም እና ያንን ደግሞ ለማስተካከል ሰዎች በተለይ ደግሞ ወጣቶች በአመለካከት በቂ እውቀት እንዲኖራቸው ስለ ጤናቸው፣ ስለ ስራቸው እንዲሁም ደግሞ በማህበራዊ ግንኙነት ስላላቸው ነገርም አጠቃላይ ቴክኖሎጂውንም ጨምረን እሱንም አንድ ላይ የሚይዝ ፕሮግራም ሁሉ ያስብ ነበር እና እግዚአብሔር ፈቅዶ ደግሞ ጸደይ የሬዲዮ ፕሮግራምን በዛ ይዘት መሰረት አዘጋጀ ነው። እንደሚታወቀው ከ70% በላይ የሚሆኑ በሀገራችን ወጣቶች ናቸው ያሉት እና ወጣቶች ላይ መስራት ማለት ደግሞ አብዛኛው የህብረተሰብ ክፍል ላይ መስራት ነው እና ያንን ታሳቢ በማድረግ ጸደይ የሬዲዮ ፕሮግራም ይዘቱን አዘጋጅቼ የዛሬ ዓመት አየር ላይ ውሏል ማለት ነው።
በጣም መልካም፣ በጣም ደስ ይላል። የአንድ ዓመት ጉዞ እንዴት ነበረ?
ብዙ ነው። ከፍም ወረድም አለ፣ ውጣ ውረዶችም አሉ። እንደገና ደግሞ መልካም ደስ የሚሉ ነገሮች አሉ። ጸደይ የሬዲዮን ፕሮግራምን ይዤ ስነሳ በተለይ ደግሞ አድማጮቼን በጣም ማመስገን እፈልጋለሁ እና ሀሳቤን ወደው የመጀመሪያ ቀን ሬዲዮ ስቱዲዮ ገባን ቀን ጀምሮ ብዙ አድማጮች ተቀብለውናል። እንዲሁም አድማጭ ብቻ ሳይሆን ቤተሰብም ጭምር ሆነውናል እና አድማጮቻችን ጥሩ ጊዜ እያሳለፍን ነው ከአድማጮቻችን። ከዛ ውጭ ግን አሉ፣ በተለይ ደግሞ ወጣት ሆነሽ ሴት ሆነሽ እንደኔ ደግሞ ቀጠን ስትይ ደግሞ
የሰው ግምት ምን ነበር? እኔ አሁን መጀመሪያ ያው ድምፅሽን ብቻ ስለምሰማ
ትልቅ ሴትዮ ነበር የጠበቅሽ።
ያለች፣ ተለቅ ያለች፣ ደርበብ ያለች ደርባባነት እንዳለ ሆኖ እና የአብዛኛው ሰው comment እንዴት ነበረ? በተለይ ዛሬ?
አዎ፣ ብዙ ጊዜ የተለያዩ አንድ በሬዲዮ ላይ ሰዎች ድምፅሽን ሲሰሙት የሚስሉት image አለ። ፀጉርሽን፣ ሰውነትሽን፣ ቁመትሽን፣ መልክሽን እና ያንን በአእምሯቸው የሳሉትን ሰውና በአካል ደግሞ አንቺን ሲያገኙ ተመሳሳይ ብዙ ጊዜ አይሆንም እና እኔ ብዙ ሰዎች እንዳልሽው አንቺም እንዳልሽኝ በሰውነትም በእድሜም በልምድም በደንብ ትልቅ አድርገውኝ ወፍራም ትልቅ ሴትዮ ብለው ነው የሚያስቡት እና በአካል ሲያዩ በጣም ይደነግጣሉ። Event organizer ሯ ነሽ ወይስ የፕሮግራሙ አዘጋጅ አልመስላቸውም። Marketing ቢሮ እንሄድና እኔን ዞር ብለው እስከ ዳር ብለው ሌላ ሰው ነው የሚያወሩት። Event ኦች ላይም ስንጋበዝ እንደ ሚዲያ ተጠርተን ስንሄድም ጸደይ ፕሮግራም አዘጋጅ ተብሎ አንዳንዴ የወንበር ቦታ የሚዘጋጅልሻል እና እኔ ቀልቀል ብዬ ስገባ ቀረች ነው የሚባለው እና እኔ አልመስላቸውም እና ብዙ challenge ኦች አሉ። በተለይ ደግሞ physically ሰዎች image ሲያደርጉ በቴሌቪዥን ቢሆን በደንብ
በሬዲዮ ሲሆን ድምጽ ብቻ
ድምጽ ብቻ ነው። ቀጣይ ደግሞ እንመጣለን ደግሞ በምስል።
እሺ፣ ቢጃይ ናይከር ነሬሽ እባላለሁ። ቢጃይ ኢትዮ Industrial and Engineering Solutions መስራች ነኝ። እዚህ ሀገር ነው የምንቀሳቀሰው። ወጣት ውስጤ ነው። ለወጣቶች ድጋፍ የመስጠት ፍላጎት አለኝ። በትንሹም ቢሆን ደግሞ እንቀሳቀሳለሁ። ፍላጎቶችን ብቻ አይቶ ሳይሆን እንደው ከራስ ያለፈ ነገር ለእነሱ ማድረግ የሚቻል ከሆነ ብዬ አንዳንድ ነገሮች እንትን አደርጋለሁ እና መሸለም በ idea፣ ከዛ በኋላ በጽሁፍ ሀሳቦችን ማጋራት እንደዚህ እንደዚህ አደርጋለሁ። አሁን በዚህ አገር scenario ሳስበው ብዙ ወጣቶች አሉን ከ70% በላይ። ብዙ ወጣት ደግሞ ስራ ይፈልጋል፣ የራሱን ስራ መስራት ይፈልጋል፣ ተቀጥሮ መስራት ይፈልጋል። ሁሉም ወጣት ከአንድ capacity ከአንድ ችሎታ ጋር ተፈጥሯል ብዬ አስባለሁ። ነገር ግን ውስጣዊና ውጫዊ የሆኑ አካባቢያዊ ሁኔታዎች ያንን አቅም ዘግተውት ይቀመጣሉ። Call it like unlocking inner locked capacity ይለዋለሁ። ይሄንን የማደርግበት አንድ ጥናት የሚመስል ቢጤ የበዛሬ 3 ዓመት አካባቢ ነው የጀመርኩት። ብዙ ሀሳቦችን ማጋራት፣ እንዲህ ብትሰሩ ብትሰሩ ብሎ ከ box ኡ ውጪ out of box እንዲያስቡ መጨቅጨቅ ማለት ነው። እሱን ለአንድ ዓመት ያህል ሄድኩና ያ unlocking inner locked capacity, how to generate ideas፣ idea እንዴት generate ታደርጊያለሽ ነው። መጀመሪያ ማነቃቃት፣ በዚህ ሁለተኛ የሚያስቸግረው ወጣቶች access to finance የላቸውም፣ ገንዘብ የላቸውም። ምክንያቱም መያዣ ስለሌለ የትኛው ባንክ ያለ መያዣ እንትን ያደርጋል። አሁን አሁን አንዳንድ በ idea ሰዎች ለወጣቶች ማበደር ጀምረዋል። Especially ንግድ ባንክ ጀምሯል እና ልናመሰግነው ይገባል። ሌሎቹም ባንኮች ይሄን ማድረግ የሚችሉበት ነገር ቢኖር ከበቂ እንትን ጋር ሀሳብን ይዞ እንደ collateral ማበደር፣ እሱን ለማስተማር ያህል ደግሞ በየ3 ቀኑ 100 100,000 ብር ለሰዎች መስጠት፣ ከዛ በኋላ ሀሳባቸው እንዲያወጡ clarity of thought ን ማስተማር። አንድ ሰው ሀሳቡ unlock ከተደረገ በኋላ፣ ውስጡ ያለው capacity unlock ከተደረገ በኋላ clarity of thought አለው ወይ፣ እስቲ ሀሳቡን በ32 ቃላት መግለጽ ይችላል ወይ የሚል 32 ቃላት ጻፉና access to finance ብር እሰጣችኋለሁ። ብሩ ላይጠቅማቸው ይችላል ለሀሳቡ፣ ነገር ግን እንደ ዘር ይጠቅማል የሚል ሀሳብ አለኝ። ዘር ያው ተፈጭቶ አይበላም አይደለ? ዘር ጎተራ ይሞላል። ዘርን በደንብ ዘርተሽ ካጨድሽው በኋላ ጎተራ መሙላት ትችያለሽ። ስለዚህ 100,000 ብር እንደ ዘር፣ 500,000 ብር እንደ ዘር፣ 1 ሚሊዮን ብር እንደ ዘር ሰጠው። ያ ደግሞ experiment ነው። ስለዚህ access to finance ከ clarity of thought ጋር ይሄዳል ማለት ነው። Unlock የተደረገ ሰው። ቀጥሎ እነዚህን ልጆች ስልጠና በመስጠት፣ አንዳንድ ድጋፎች በመስጠት፣ ጉድለታቸውን እያዩ በማበረታታት መደገፍ ነው። So ብዙ ወጣቶች ዝም ብለው መቀመጥ የለባቸውም። መጀመሪያ ውስጣቸው ያለውን ሀሳብ በደንብ አድርገው ለማውጣት የተጫነበትን ነገር መክፈት፣ ከዛ በኋላ clarity of thought ያንን ለሌላ ሰው እንዴት አድርገው ይገልጹታል፣ or ለራሳቸው እንዴት ይገልጹታል። ከዛ access to finance፣ finance ከየት ነው የሚያገኙት የሚለው እድር አለ፣ እቁብ አለ፣ ቅንጃ አለ፣ መሶብ አለ፣ አቆልቋይ አለ፣ ምናምን አለ ምናምን።
አብሮነት አለ፣
እነዚህን ነገሮች እንደ ኔትወርክ አሁን ሰው ከማይጠቅመው ኔትወርክ ጋር ዝም ብሎ መቀጠል የለበትም። ምንሽ ሀሳብሽን አንድ ላይ ከማይሰጥሽ ሰው ጋር ለምን ትቀጥያለሽ? ሀሳብ የምትፈልጊ ከሆነ ገበያ ማለት ኔትወርክ ነው። ያ ደግሞ ሀሳብሽን ወይ ደግሞ የሰራሽውን ነገር ሊገዛሽ የሚችል ማለት ነው አይደለ? ስለዚህ ኔትወርክ ምረጡ። ከማይጠቅም ኔትወርክ ራሳችሁን አግልሉ፣ ገበያ የምትፈልጉ ከሆነ። ስለዚህ ገበያ ሳሪስ ገበያ ካልሆናችሁ አቃቂ ገበያ ሂዱ እንደማለት ነው። ስለዚህ እንደዚህ እናደርጋለን። ወጣቶች unlocking inner locked capacity ላይ በደንብ መስራት አለባቸው። ሀሳባቸውን በደንብ መግለጽ መቻል አለባቸው። ፋይናንስ የሚያስፈልግበት ቦታ ዞር ዞር ምናምን ማለት አለባቸው። ፈለጣ ቆረጣ ምናምን ሊኖር ይገባል። እንደዛ ነው።
እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
ዛሬ ትልቅ ፕሮግራም ላይ የተገናኘ ነው። እስቲ ራስህን አስተዋውቅና ወደ ቀጣይ ጥያቄዎች እንለፍ።
Okay፣ እኔ Life ጆ እባላለሁ። Life coach ጆ እባላለሁ ወይንም ደግሞ event organizer ነኝ። ዛሬ አንደኛ ዓመት የጸደይ የሬዲዮ ፕሮግራም አንደኛ ዓመትን አስመልክቶ ነበር የተገናኘ ነው እና የእስከዳርን አሁን አብዛኞቻችሁ ካሜራ already ሬዲዮን ከጀመረች በኋላ ነው ብዙ ሰው የሚያውቃት እና ከዛ በፊት ግን የነበረ ያለፈችባቸው ብዙ hustle ኦች ነበሩ፣ ብዙ ነገሮች ነበሩ። እንደምታያት ቅድም ስታወራሽም እንደነበረው ከ physical ዋ ጀምሮ በአስተሳሰብም ገና እድሜዋም ስትታይም ትንሽ ነች። Even ሬዲዮ ላይ ድምጿ ሲሰማ ብቻ ነው ሌላ ሰው አድርገው የሚስሏት እና ግን እያንዳንዱ ሄዳ ለመጠየቅም ብዙ ነገሮች ቀላል አልነበረም ለሷ። ብዙ እምቢ የምትባላቸው ነገሮች ነበሩ። ግን ለእኛ ግን ትነግረን ነበረ፣ ይሄን ነገር አሳካለሁ እንደዚህ ነገሮች አሁን እነዚህ የምናያቸው ነገሮች ቀድማ ትነግረን ነበር እና አሁን እሷ ይቻላል የሚለውን ነገር ነው በደንብ አድርጋ ያሳየችን። እና ቅድም ስናገርም እንደነበረው በተለያዩ ቀላል ነገሮችን አይደለም ያለፈችው፣ ከህመም ጀምሮ ከመከልከል በጣም ብዙ ነው ተብላለች። ብዙ ነገሮች አስለቅሰዋታል። ግን still ግን እዚህ ደርሳለች እና እኔ ያው የዛን ሰዓት ይታይ ነበር energy ዋ እየተከለከለችም ይሄን ነገር አሳካዋለሁ እችላለሁ የሚል እንትን ነበራት እና
መልካም። በዛ ውስጥ እችላለሁ ብላ ስትነሳ አንዳንድ challenge ኦች ሲገጥሟት በተለይ አንተ እንደገለጽከው አትችይም ወይም ደግሞ no ስትባል መታ ስታማከራችሁ ስታለቅስ እንደ እሷን ለማጽናናት ነው ወይስ የምር ትችያለሽ?
አንዳንድ ነገሮች የእውነት እሷን ለማጽናናት ብቻ የሆነ የሚቻሉ የማይመስሉ ነገሮች አሉ። ገና ከበር የሚመልሷትን ቦታዎችም ነበሩ እና ደግሞ ገና physical ኧንም አይተው በቃ የሆነ ታረጓለችም ብለው አያስቡም ነበር እና ብዙ ነገሮችን ተከልክላለች። Still እንዳልኩሽም ብዙ ነገሮችን አስለቅሷታል። ግን በዛን ሰዓት እሷ አትቆምም ነበረ፣ ትነግረንም ነበር እና ይሄን ነገርማ አልፌ ያሳያችኋለሁ ትል ነበር እና እኛም ከጊዜ በኋላ ነው እኮ ይሄ ነገር እኮ እንደዚህ እምቢ ያሉኝ እኮ የሆነ በዚህ መንገድ ሆነ ትልቁ ደግሞ የተማርንበትም አንድ ነገር አንድ በር ሊዘጋ ይችላል፣ ግን ይሄኛው ተዘጋ ማለት ሌላኛው እንደዛው ዝግ ነው ማለት አይደለም እና ሌላ በር ይከፈትላታል። ግን እሷ ግን እዛው ላይ ስለቆየችበት ነው ያህን ነገር ስታሳየን የነበረው እና በጣም ብርቱ ሴት ነች።
ስሜ ፍሬህይወት ይጨነቁ ይባላል። የረቂቅ ትምህርትና ስልጠና መስራች እና የልዩ ፍላጎት ባለሙያ ነኝ።
በጣም መልካም። እንግዲህ ዛሬ ፕሮግራም ላይ ተጋባዥ እንግዳ ነበርሽ፣ ንግግር ታደርጊ ነበር እና ተከታትለነዋል። በጣም ደስ ይላል። በተለይ ከልዩ ፍላጎት ጋር በተገናኘ ያለፍሽባቸውን የሄድሽባቸውን ርቀቶችን ቅድም መድረክ ላይ ስትናገሪ ሰምቻለሁ እና እስኪ ስለሷ ለተመልካቾች ትንሽ share ብታደርጊልን።
እሺ፣ ያው ለተመልካቾችም ለአንቺም አንድ ነገር እንድታውቁልኝ የሚፈልገው ነገር የእድገትና የባህሪ እክል ገጠመ ማለት የአዲስ ህይወት መጀመሪያ እንጂ የህይወት ማብቂያ አይደለም። ስለዚህ ይህ ደግሞ የረቂቅ መፈክር ነው።
ስለዚህ እኔ መጀመሪያ ነው።
አዎ፣ ያው አንዳንድ ነገሮች እንቅፋት ሊሆኑ ይችላል አይደለ? ወይ እንቅፋቱን ማንሳት ነው ወይ ደግሞ ለእንቅፋቱ መንገድ መፍጠር ነው። እና የእድገትና የባህሪ እክል ገጠመ ማለት የአዲስ ህይወት መጀመሪያ፣ አዲስ ነገር የምናውቅበት ነገር እንጂ የህይወት ማብቂያ አይደለም። ረቂቅ ትምህርትና ስልጠና በዋነኝነት ትኩረት አድርጎ የሚሰራው ኦቲዝም ተብሎ በልማድ ኦቲዝም የሚባሉ ልጆች ናቸው። ከተለያዩ ተቋማት ይመጣሉ። አብዛኛው እኛ ጋር ግን ያሉት ከውጭ ሀገር የሚመጡ ልጆች ናቸው። ከ2 ዓመት እስከ 7 ዓመት ነው የምንቀበለው። ከ300 በላይ አሉ ቤተል ላይ፣ ከ100 በላይ ደግሞ ሴሚት ላይ አሉ። ወደ 400 በላይ ያሉ ህፃናት አሉ ማለት ነው። እንደ እግዚአብሔር ፈቃድ ያው ክብሩን እሱ ነው መውሰድ ያለበት። ምክንያቱም አይምሮን በዋነኝነት ነገሮችን የሚያስተካክለው እግዚአብሔር አይደለም። ስለዚህ እኛ ለመስራት ጥረት እናደርጋለን፣ እሱ ደግሞ እየባረከ እዚህ ደርሰናል። 2013 ላይ ነው ሀሳቡ የተመነጨው፣ 2012 የካቲት 16 ላይ ነው። በዋነኝነት ተመስርቶ ደግሞ ቁጭ ብሎ እንደ ስራ የጀመረው በአንድ ልጅ ምክንያት ነው እኔም የጀመርኩት። የዛሬ 16 ዓመት በፊት ገንዳ ላይ በሚበላ ልጅ እሱን ለመርዳት ባደረግኩት ጥረት በዛው እየቀጠልኩ መጣሁ። ከዛን ደግሞ በአንድ ስልክ ጥሪ ደግሞ ወደ ካራ አካባቢ በተደወለልኝ ስልክ አማካኝነት ደግሞ እሱን ልርዳ ብዬ ባደረግኩት ነገር ደግሞ ዛሬ ረቂቅ ከተመሰረተ 5 ዓመት ሆኖታል። ስለዚህ አምስት ድርጅቶች አሉት። በየአመቱ የአቅሙን ያክል ጥረት ያደርጋል። Specially በዚህ ዓመት ሁለት ድርጅቶች ላይ መክፈት እቅድ አለን፣ ወላጆች ላይ እና ወጣቶች ላይ ለመስራት። ምክንያቱም ከመውለዳችን በፊት ምን ማድረግ አለብን፣ ከወለድንስ በኋላ ምን አይነት አመጋገብ መመገብ አለብን፣ የግል ባህሪዎቻችንን እንዴት ነው ማስተካከል አለብን የሚለው ላይ አዲሱ ድርጅት በዚህ መልኩ እንዲሄድ እያደረግን ነው። ያው ወደፊት የሚከፈተው ማለት ነው። ሌላው ልጆቻችን ሰለጠኑ፣ አወቁ፣ ነገር ግን አስፋልት መሻገር እንዴት እንዳለባቸው፣ ሕክምና ቦታ፣ መስጊድ፣ ቤተክርስቲያን ሲሄዱ ደግሞ እንዴት ሕግና ደንቡ ማክበር እንዳለባቸው ትንሽ ስለሚቀራቸው የራሱን የሆነ ተቋም ዘርግተን መስጊድ፣ ቤተክርስቲያን፣ የሕክምና ጤና ጣቢያ እየገነባን እንገኛለን። በቅርቡ ይከፈታል፣ ጥር 1 ይጀምራል ብለን ተስፋ እናደርጋለን። ሌሎች ነገሮችን እያደረግን ስለሆነ የትራፊክ መንገዶችን ጭምር። ይሄ ደግሞ ለእኛም ለወላጆችም ለሀገራችንም በዋነኝነት ረቂቅ ሀ ብሎ ሲነሳ እኔም ሀ ብዬ ስነሳ ከኢትዮጵያ ኦቲዝም የተባለውን ነገር ማጥፋት ነው ዋናው ዓላማችን። ስለዚህ መፈክሩን በተደጋጋሚ ትምህርት ቤት ውስጥ እንላለን፣ ወላጆች ይላሉ፣ እኛ ቤት ውስጥ እናወራበታለን። የእድገትና የባህሪ እክል ገጠመ ማለት የአዲስ ህይወት መጀመሪያ እንጂ የህይወት ማብቂያ እንዳልሆነ እያሳየን እንገኛለን። በዚሁ አጋጣሚ እናንተም ደግሞ መታችሁ ስለጠየቃችሁንም ይህንን ነገር ጉዳይ ብላችሁ ራሱ ስለጠቀሳችሁት ጭምር ከልብ እናመሰግናለን።
ከእስከዳር ወይም ከእስኩ ብዙ ነገሮች መማር እንችላለን። የመጀመሪያው እነዚህ አይቻልም ያልኩሽ ነገሮችም እንዳሉ እሷ መጀመሪያ የታያት ነገር አለ። በቃ እኔ አሁን ተነግረን ነበር የዛኔ እንዳልኩሽ የሬዲዮ ፕሮግራሙ ሲተላለፍ ብዙ ማህበረሰብን በደንብ አድርጋ ስታስተምርና ህብረተሰብን ስትለውጥ ይታያት ነበርና እኛ ግን በጊዜው ሬዲዮ ቢቀርብሽ አይሻልም አሁን የደረሰችበት በአንድ አመት ውስጥ የጀመረችበት journey አለ እና ግን ስትጀምር social media ይሻልሻል እንደዚህ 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 እንላት ነበር። ግን እሷ ግን ጠንክራ ነው እዛ ላይ አቋሟን የጸንታ ነው እና ለብዙ ሴቶች ልል የምችለው የእሷን አርአያ ቢከተሉና ላለውበት ለታያቸው ነገር እዛ ላይ ቢቆዩ ለጊዜው እምቢ ሊባሉ ይችላሉ፣ ሊሳሳቱ ይችላሉ፣ ሊከለከሉ ይችላሉ። ግን እዛ ነገር ላይ እስከቆዩ ድረስ ውጤቱ እነሱ ባቀዱበት ብቻ ሳይሆን ፈጣሪ በፈቀደው መልኩ ይመጣል እና እንደዚህ አይነት anniversary ወይም ደግሞ ክብረ በዓልም እንደርሳለን ብዬ አስባለሁ።
በጣም መልካም።
በጣም እናመሰግናለን። መልካም ጊዜ።
እኔም በጣም አመሰግናለሁ።
ወጣትነት፣ ሴትነት የራሱ የሆነ challenge አለው። ሰው በመሆናችን ብቻ ስንፈጠር የራሱ የሁላችንም challenge አለ። More ደግሞ ወጣት ስትሆኚ ደግሞ እንደገና ደግሞ ሴት ስትሆኚ ደግሞ የራሱ challenge አለው። እንደኔ ደግሞ ቀጠን ስትይ ደግሞ ቻሌንጁ ትንሽ ጨመር ይላል እና ብዙ challenge ኦች አሉ። እኔ የኔ መነሻ ለብዙዎች inspire ያደርጋል ብዬ አስባለሁ። ምክንያቱም ከምንም ነው የጀመርኩት። ሌላ ሬዲዮ ፕሮግራም ላይም experience ረጅም እድሜ ሰርቼ ምናምን አይደለም እና ሰው የሚፈልገውን ነገር ካወቀ፣ ሚዲያም ላይ ሊሆን ይችላል፣ በተለያዩ ዘርፎችም ሊሆን ይችላል። የምንፈልገውን ካወቅን ድረስ ተግባር በጣም ዋናው ነገር ምለው በተግባር መጀመር፣ መጀመርን የመሰለ ነገር የለም። አምና ጀምረን ጸደይ ተጀመረ ሲባል ዛሬ አንደኛ ዓመቱ እንደዚህ ይደርሳል፣ እንደዚህ እናከብራለን ብዬ አላሰብኩም ነበረ። ስለዚህ በመጀመር ውስጥ ብዙ ነገር እናተርፋለን። አንዳንዴ ብዙ ሀሳብ ይኖረናል፣ ወደ ተግባር እንዳንመጣ ብዙ የሚይዙን ነገሮች ቢኖሩም በዛ ነገር ውስጥ ሆነን የሆነ ነገር መጀመር ነው። ከጀመርን የት እንደሚደርስ ፈጣሪ ነው የሚያውቀውና በመጀመር ውስጥ ትልቅ አምናለሁ። ከዛን ደግሞ መቀጠል፣ continuity፣ ብዙ ጸደይም ፕሮግራም አየር ላይ እንዳይወጡ እንደገና ደግሞ ተስፋ ቆርጠን እንድንተው የሚያደርግ platform ኡን ካየሹ አሁን ላይ ቲክቶክ፣ social media ዎች በደንብ የሚሰሙበት የ social media ጊዜ ነው። ሬዲዮ ደግሞ የተወሰኑ ነው እንትን ያለው እና ካለው ከቴክኖሎጂ ከጊዜው አንጻር ግን በዛ ውስጥ ብዙ challenge የሚያደርጉ ነገሮች አሉ። መቀጠላችን ዛሬ እኔና አንቺን አገናኝቶናል። እዚህ የተሰበሰቡ ሰዎችንም እንድናገኝ አድርጎናል እና መጀመር፣ ከዛ ውስጥ ደግሞ መቀጠል፣ የያዝነውን ነገር መቀጠል፣ anything ይቻላል። እኛ ራሳችን ብዙ ጊዜ ምንድነው ከሰዎች ነው አይደለም የምንጠብቀው፣ እኛ የሰጠነውን ነገር ነው ደግሞ ሰዎች የሚሰጡ መልሰው እና ምንም ነገር ማድረግ የምትፈልጉት በሚዲያም ዘርፍ ሊሆን ይችላል፣ በተለያየ ነገር ዛሬ አንድ ነገር፣ አንድ እርምጃ፣ አንድ መንገድ ጀምሮ እላለሁ።
በጣም መልካም፣ በጣም እናመሰግናለን። እንግዲህ ተመልካቾቻችን፣ ዛሬ በማግኖሊያ ሆቴል የጸደይ የሬዲዮ ፕሮግራም አንደኛ ዓመትን በማስመልከት ያለውን ፕሮግራም ወደ እናንተ ስናቀርብ ቆይተናል። ፕሮግራሙ እጅግ በጣም ቆንጆ ፕሮግራም ነበረ። በፕሮግራሙ ላይ ካሉ እንግዶች ጋርም ቆይታ አድርገን ወደ እናንተ ስናስተላልፍ ነበር የቆየ ነው። ሳምንት ከሌላ እንግዳ ጋር በሌላ ፕሮግራም እስከምንገናኝ ድረስ ከሌሎች የአሻም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።